ስዕሉ ላይ እንዳያችሁት ልጁ ልክ እናቱ ስልክ ስትወስድበት ምርር ብሎ ሲያለቅስ ታያላችሁ። እና እስቲ አሰብ አድርጉት። ያ ልጅ መጫወቻ ቢሆን የተሰጠው ቁጭ ብሎ ቢጫወት እንዴት ለወላጅም ለእሱም ደስተኛ እንደሚያደርግ። እና ልጆቻችንን ለምንድን ነው በህፃንነታቸው ሱሰኛ የምናደርጋቸው? አሁን እንግዲህ ምን ይባላል? ምንም አይነት ሱስ የሚያስይዝ ነገር ከ18 ዓመት በላይ ወይም ደግሞ 21 ዓመት በላይ ላላቸው ሰዎች ነው የሚፈቀደው። ከዛ በፊት መደረግ የለበትም። እኛ ግን ልጆቻችንን ገና በህፃንነታቸው ነው ሱስ ውስጥ የምንጨምራቸው። በጣም ረጅም ሰዓት ስልክ ላይ እናደርጋቸዋለን። Screen ላይ ብዙ ሰዓት ያሳልፋሉ። እና እነዚህ ልጆች በዚያ እድሜ በጣም ብዙ ነገር የሚማሩበት እድሜ ነው። አንጎላቸው ነጭ ወረቀት ነው። ስለዚህ የሚሰጣቸውን ሁሉ የሚቀበሉበት ያ እድሜ ነው። ምን አይነት ነገር ነው እኛ እዛ ነጭ ወረቀት ላይ እየጻፍን ያለ ነው? ምን አይነት ነገር ነው ልጆቻችን እየመዘገቡ ያሉት? ገና በ6 ወር በ7 ወር ስልክ መስጠት እንጀምራለን። እነዚህ ልጆች በዚያ እድሜ ዓለማቸውን የሚያውቁበት፣ መማር የሚጀምሩበት፣ አእምሯቸው ብሩህ የሆነበት ጊዜ ነው። ስለዚህ በዚያን ጊዜ ምንድነው ማድረግ ያለባቸው? መጫወት አለባቸው። ከሰው ጋር መሆን አለባቸው። በራሳቸው መሆን አለባቸው። አንዳንድ ነገር መነካካት አለባቸው። መሯሯጥ አለባቸው። መዳህ አለባቸው። መንቀሳቀስ አለባቸው። ነገር ግን ልክ ያንን ስልክ ያንን screen ስንሰጣቸው ምንድን ነው የሚሆነው? ልጆቻችን መማር ያለባቸውን ክህሎቶች ሁሉ እንዳይማሩ እድገታቸውን እናቆመዋለን። ስለዚህ ልጆቻችንን ስልክ ላይ ስናስቀምጣቸው ወይም screen ምንም አይነት screen ላይ ስንሰጣቸውና እሱን ይዘው ሲቀመጡ ምንድን ነው የሚሆነው? ልጆቻችን የባህሪ መለወጥ እናይባቸዋለን። አስቸጋሪ ይሆናሉ። በትንሹ ይበሳጫሉ። በጣም ስሜታዊ ይሆናሉ። አይናቸው ችግር ይኖረዋል። እዛ በጣም ብዙ ሰዓት እዛ screen ላይ ስለሚያፈጡ አይናቸውን ይታመማሉ። እንቅልፋቸው ይደባለቃል። ምክንያቱም ያ ከስልኩ የሚወጣው ሰማያዊ መብራት የሚሉት ልጆቻችን ቶሎ እንዳይተኙ፣ ጥሩ እንቅልፍ እንዳይተኙ ያደርጋቸዋል። ሰውነታቸው ስለማይንቀሳቀስ፣ እዛው ታስረው ስለሚቀሩ፣ ያ ነገር የትም ስለ ቦታ ስለማያንቀሳቀሳቸው ሰውነታቸው በቀላሉ የመወፈር ነገር አለ። የጤና መጓደል ያመጣል። ሌላስ ልጆቻችን ትኩረት የላቸውም እንላለን። ልጆቻችን ትምህርት ላይ መቀበል አልቻሉም። ልጆቻችን አፋቸውን አልፈቱም። ምክንያቱም እነዚህ ሁሉ ክህሎቶች ቤት ውስጥ በዛ እድሜ መማር ያለባቸው ናቸው። ሌላስ ከሌላ ልጆች ጋር መጫወት አይችሉም። እነዚህ ልጆች ስሜታቸውን አንድ ነገር አይ ሲባሉ ምን ማድረግ እንዳለባቸው አያውቁም። ምንም አይነት ስሜታቸውን መግራት የሚችሉበትን ክህሎት አላስተማርናቸውም። ከዛስ እነዚህ ልጆች ለሌላ ሰው ርህራሄ ሊያገኙ ወይም ሊሰጡ እንዳይችሉ ይሆናሉ። ምክንያቱም መማር ያለባቸውን ነገር ሁሉ ሳይማሩ ነው እድሜያቸው የሚሄደው። ስለዚህ ያ ደግሞ ምን ያደርጋቸዋል? በጣም በጣም ተጨናቂ፣ ተረባሽ፣ ብስጩ ይሆንና ከዛስ ልክ ሱስ እንደያዘው አዋቂ እነሱም ያ ሱስ ውስጣቸው ይገባል። ስለዚህ ያንን ነገር ለደቂቃ መለየት አይፈልጉም። ከእጃቸው ሲወሰድ በጣም ይበሳጫሉ፣ በጣም ኃይለኛ ይሆናሉ። ያ ደግሞ ከሌላ ሰው ጋር አብሮ መሆን እንዳይችሉ፣ የተባሉትን ነገር እንዳያዳምጡ፣ ትምህርት ቤት ትኩረት ሰጥተው መማር እንዳይችሉ፣ ከዛ ደግሞ ያልፍና ምንናል ህይወታቸው ምናቸው ሁሉ በዛ ውስጥ ስለሆነ፣ ከ screen ውስጥ በሚመጣው ነገር ውስጥ ብቻ የተሞላ ስለሆነ፣ እኛ የምንለውን ሳይሆን የሚያደርጉት ከዛ ውስጥ የሚመጣውን ነገር ነው የሚያዩት። ምንድን ነው ከዛ ላይ ልጆቻችን የሚያገኙት? ምን ከዛ ውስጥ እየተማሩ ነው? የሚገርመው ነገር ልክ እንደ ሞግዚት ያ ስልክ ወይንም ያ screen ያሳድጋቸዋል። እኛ ማስተማር ያለብንን ነገር ሌሎች ሰዎች ቤታችን ውስጥ ድረስ በልጆቹ screen መጥተው ልጆቻችንን ያስተምሩብናል። እኛም ማንፈልገውን፣ እኛም የእሴታችን ያልሆነውን፣ ከእምነታችን ከባህላችን ጋር የማይሄደውን ነገር ልጆቻችን ገና በሕፃንነት እድሜ ውስጣቸው እየቀረጹ ይመጣሉ። ከዛስ ልጆቻችን በዛ ውስጥ ሲሆኑ የሚያገኟቸው ጓደኞች ወይንም ደግሞ ጓደኞች ነን፣ የእናንተ እድሜ እኩያ ነን ብለው የሚመጡት ሰዎች ልጆቻችን የሚያባብሉብን፣ አጉል ቦታ የሚወስዱብን፣ መጥፎ ነገር የሚያስተምሩብን፣ የማይሆን አይነት ውሳኔ እንዲወስኑ የሚገፉብን ሰዎች ይሆናሉ። ስለዚህ ዛሬ ለሕፃን ልጆቻችን ስልክ የምንሰጥ ከሆነ ልጆቻችንን ምን እያደረግን እንደሆነ እንድናቅ ነው። ልጆቻችንን ሱስ ውስጥ እያስገባን፣ ልጆቻችንን ፈተና ውስጥ እየጨመርን፣ እነዚህ ልጆች አሁን ብቻ አይደለም፣ አሁን ለጊዜው ስልኩን ስንሰጥ ወይ screen time ኡን ስናረዝም እኛ እፎይ ብለን ጉዳያችንን ስለምንጨርስ ሰላም ነው ብለን እናስባለን። ግን ኋላ ላይ እነሱንም ዋጋ ያስከፍላል፣ እኛንም ዋጋ ያስከፍለናል። ስለዚህ እስቲ screen time እንቀንስ፣ ስልክ ከልጆቻችን እጅ እናውጣ፣ በሌላ ነገር እንሙላው። የተለያዩ ዘዴዎች አሉ ልጆቻችንን ማገዝ የምንችል።